ከዚህ በኋላ የምትቀብጭ ከሆነ ያንቺንም የዛ የውሽማሽንም ህይወት ነው የምወስደው። ገብቶሻል አይደል?
አክስቴ ቢያንስ የሚከታተሉኝን ሰዎች አቁሚልኝ።
እሱን የምወስነው እኔ ነኝ። እሺ። ቀጣዩ ስራ ደግሞ ውሽማዋን ማስወገድ ነው። እናንተ እዚህ ሰፈር ደግሞ ምን አባታችሁ ትሰራላችሁ?
እኛን ነው?
ሌባ ሁላ።
እንዴ ጆሮ፣ የያዘችው ብር እኔ ለእርግብ የሰጠኋትን ብር ነው የያዘችው። እርግጠኛ ነህ? አዎ በጣም እርግጠኛ ነኝ። ደግሞ ሴትዮ ስታይ እንደነገጠች እኮ ታውቀናለች እንዴ? እኔ ታውቃታለሁ። አንተን ታውቃለች፣ እኔ አታውቀኝም። እኔ ታባቱ አውቃታለሁ። ደግሞ እኮ ሌባ ምናምን እያለች ነበር እኮ። እና ምን ይሻላል? ወይኔ ጉዳችን! ተምቹ እናምልጥ፣ እናምልጥ ተምቹ።
ወይዘሮ ባዩሽ እንግዲህ ተምቹን ካስገደለችው ፊልሙ ራሱ በጣም ነው የሚያስጠላው ማለት ነው። ምክንያቱም አሁን ላይ የቀረን እንግዲህ ያንን እጮኛውን ማስወገድ አለብን፣ እሷን መቅጣት ባለበት ቀጥተናል። ስለዚህ ያለን ስራ እሱን ማስወገድ ነው እያለች እንግዲህ ስትናገር ወይዘሮ ባዩሽ ነበር ማለት ነው። ያ ማለት እንግዲህ ተምቹ አደጋ ላይ ነው እና ተምቹ በዚህ ጉዳይ ከታጣ እጅግ በጣም ነው የሚያሳዝነው ድራማው ማለት ነው። እንግዲህ እሷን የሀንቹን እውነታ ለማውጣት ብሎ ነው እንግዲህ ተምቹ ማለት ነው። በእርግጥ እሱ ቢሆንም እንደዚህ ያደረገው መስቀልና እንዲሁም ደግሞ ፎቶዋን ሰርቆ አሳልፎ ለወይዘሮ ባዩሽ እንዲደርስ ያደረገው በመኮንን ምክንያት ተምቹ ነው። ግን አሁን ላይ አጎቱ መቶ ወደ አሜሪካ እወስዳለሁ ብሎ ሲጠይቀው ግድ ደግሞ የሀንቾ ህይወት እኔ ነኝ ያበላሸሁት፣ ይህንን ህይወቷን ደግሞ እኔ ማስተካከል ባለብኝ መልኩ ማስተካከል እፈልጋለሁ፣ ከቻልክ አጎቴ አግዘኝ በማለት እንግዲህ ከዚህ በፊት ቀጥታ ወደዚህ ነገር እንደገቡና የተምቹ አጎትም እውነታን ለማወቅ እዚያ ሀገር በፖሊስ አገለግል ነበረ፣ ስለዚህ ትተባበሩኛላችሁ፣ ያለውን መረጃ በሙሉ ትሰጣላችሁ። ስለዚህ እንዴት እንደዚህ ሆኖ የሀንቹ ህይወት እንደተቀማ ወይንም ደግሞ የእሷ ታሪክ እንደተቀማ፣ ልጅ ያልሆነች ልጅ እንዴት ነው ልጅ ነኝ ብላ ወደዚያ ቤት የገባችው? ሲቀጥል ደግሞ መኮንን ህይወት ራሱ እንዴት ነው እዚህ በቀላሉ ሊጠፋ የሚችለው የሚለውን ነገር በመያዝ አቶ ዘሪሁን ቀጥታ ወደ ምርመራ ገብተዋል ማለት ነው። እና አሁን ላይ ተምቹ እንግዲህ የሀንቹን ነገር ለማውጣት ብሎ ከእርግብ ጋር ቀርቧታል ማለት ነው። የተምቹ ስራ እርግብን መቅረብና እርግብ ጋር ከነ ወይዘሮ ሜላት ቤት በመሄድ ያለውን መረጃ ለማምጣት ነበረ የታሰበው። ግን ደግሞ አሁን ላይ ወይዘሮ ባዩሽ እጅግ በጣም እንግዲህ እየበረታች ትገኛለች ከእርግብ ጋር ማለት ነው። እርግብም እጅግ በጣም ከወይዘሮ ባዩሽ ጋር እየተጣሉ ይገኛሉ። ወይዘሮ ባዩሽ ያው እርግብን አስጠንቅቃታለች። አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ፣ ካለዚያ ግን እኔ ያቀድኩትን እቅዶችን በሙሉ የምታበላሽ ከሆነ ህይወትሽን እቀጥፈዋለሁ፣ የዚያም የእጮኛሽን ህይወት ነው የምቀጥፈው፣ ያንቺን ብቻም አይደለም በማለት እንግዲህ ከዚህ በፊት ደግማ ደጋግማ አስጠንቅቃታለች ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ኖላዊ ተከታታይ ድራማ በክፍል እንግዲህ 80 part ላይ ያው አዳዲስ ነገሮች አሁንም እየመጡ ነው። ግን ደግሞ የሀንቾ እውነታ ይወጣል እያልን ሌላ ችግር ውስጥ ደግሞ እየገቡ እየታዩ ነው ማለት ነው። ዘሪሁን ወይም ደግሞ ተምቹ ምን ሊገጥመው ይችላል? ወይዘሮ ባዩሽስ ልትጎደው ትችላለች ወይንስ ደግሞ አችለውም? በነገራችን ላይ እሷ ስለ እርግብና ወይንም ደግሞ ራሷ ስለምሰረው ሴራ ከወይዘሮ ሜላት ላይ ከጓደኛዋ ላይ የምሰረውን ሴራ ማንም እንዲያውቅ እንኳን አትፈልግም። ማንም ማለት ነው ያወቀውን ሰው በሙሉ ማስወገድ ነው የምትፈልገው ማለት ነው። አሁን ተምቹ ስለ ሁኔታውና ስላለው ነገር ይወቅ አይወቅ ራሱ ምንም የምታውቀው ነገር የለም ማለት ነው። ያ ማለት ከአሜሪካ የመጣ ነው ተብሎ የእርግብ ፍቅረኛ የሆነው ተምቹ ስለዚህ ጉዳይ ያውቃል አያውቅም የሚለውን ነገር ምንም ነገር ራሱ ማስረጃ የላትም ወይዘሮ ባዩሽ ማለት ነው። እንደገና ተምቹ የእርግብ ፍቅረኛ መሆኑን በፍጹም እሷ አታውቅም ማለት ነው። በእርግጠኝነት የእርግብ ፍቅረኛ መሆኑን ብታውቅ ግን እጅግ በጣም ነው የምደነግጠው። በዛ ላይ ደግሞ ያው ተምቹን ማለት ነው በጣም ትጎዳዋለች። ቀጥታ ወደ ውሳኔ ውስጥ ነው የምትገባው ማለት ነው። እሷ ደግሞ ውሳኔዋ ማስወገድ ነው። ይህ ነገር ከስር ከመሰረቱ አቅጄ ነው የመጣሁት። እንግዲህ ለገንዛ የወንድሟን ልጅ ያራራች ለተምቹ በፍጹም አትራራም። ከዚህ በፊትም እንግዲህ መኮንን ለእሷ ብሎ ነው እንግዲህ ያን ሁሉ ነገር ያደረገላት፣ ከተምቹ ተቀብሎ ለእሷ አሳልፎ የሰጠው ማለት ነው። እና ምንም ነገር ሳያደርግ ነው እሱን ራሱ እንዲጠፋ ያደረገችው ማለት ነው። እና ወይዘሮ ባዩሽ ክፋት በነገራችን ላይ እነሱን ብቻ አይደለም፣ ከነ ወይዘሮ ሜላት ቤት ወይ ገለናቸው ወይንም ደግሞ ገለውን ነው የምንወጣው እያለች ደግማ ደጋግማ እንግዲህ ወይዘሮ ባዩሽ ስትናገር ነበር ማለት ነው። እና ይሄ ነገር የምታደርገው ነገር ስህተቷ የምትሰራው ነገር ምንም አይመስላትም በእሷ ቤት ማለት ነው። እና ይህ ነገር አቅጄ አልሜ ከመጀመሪያው ነው የገባሁበት። ስለዚህ ምንም አይነት ነገር እኔ በምፈልገው መስመር የግድ መሄድ አለብሽ። ይሄንን ስራዬን ከመጀመሪያው አቅጄ ነው የሰራሁት። ስለዚህ በምንም ታምር አንቺ እንድታፈርሽብኝ አልፈልግም፣ ካለዚያ ስጥ አረግሻለሁ እያለች ደግማ ደጋግማ እንግዲህ እርግብን አስጠንቅቃታለች ማለት ነው። እና እርግብ ደግሞ ለምንድን ነው በዚህን ያክል እሷ የጨከነችው? ወይዘሮ ባዩሽስ እንዴት ነው ከወይዘሮ ሜላት ላይ እንደዚህ የምታደርገው? በሚል እንግዲህ በባለፈው ጊዜም ጠይቃት ነበረ። ይህንንም እንግዲህ ያመጣችው በቅናትም ተነስታ ነው። እንደገናም ደግሞ ያው አቶ መስፍኔን ማለት ነው ለራሷ ለማድረግ አሊያም ደግሞ ለራሷ ማድረግ ባችልም የወይዘሮ ሜላት የጓደኛዋን ሕይወት መበጥበጥ ነው ማለት ነው። እንግዲህ ወይዘሮ ባዩሽ በጣም የክፋቷ ጥግ ማለት ነው። የት ድረስ ሄዳ እንዳጣራች ከስር ከመሰረቱ እንዴት ወደዚህ እንደገባች ሁላችንም የምናውቀው ጉዳይ ነው ማለት ነው። ግን ደግሞ ለወይዘሮ ሜላት በጣም ምርጥ ጓደኛ ወይንም ደግሞ አማካሪዋ ሁሉ ነገሯ ሆና ነው የምቀርበው ማለት ነው። በጣም እስስት ነሽ ወይዘሮ ባዩሽ በነገራችን ላይ ማለት ነው። ወይዘሮ ሜላት በጣም ለሷ ለወይዘሮ ባዩሽ ታማኝ ጓደኛዋ ነች። ታማኝ ያልሆነችው ደግሞ ወይዘሮ ባዩሽ ነች ማለት ነው። እና ስለ ሀንቾ ወይንም ደግሞ ስለ ሀንቾ አባት ስለ ኖላዊ ራሱ ይህን ነገር ወደ ስራ ስገባ ይብን ራሱ ደሴ ድረስ በመሄድ ነው ስታጣራ የነበረው ማለት ነው። ከየት እንደመጡ እንዴት እንደሆኑ ስለ ሀና ስለ ኖላዊ አጠቃላይ ስለሚያውቋቸው ጠይቃ ነበረ ማለት ነው። እና ይህ ነገር አድርጋ ነው ወደዚህ ነገር የገባችው እና አሁን ላይ ስለ እሷ የሚያውቁ ማንም ነገር አውቆ ወይንም ደግሞ እንትን ቢሆን ጉዳት ከማድረስ እና እነሱን ከማጥፋት ወደ ኋላ አትልም ማለት ነው። እና ወይዘሮ ባዩሽ ተምቹንና እንዲሁም አሴር የሆነ ነገር እንዳታደርጋቸው እያልኩ እኔ ከዚህ በፊትም ደጋግሜ እየተናገርኩ ነበር። ምክንያቱም አሴርም ወይዘሮ ባዩሽን ተከታተላት ተብሎ ነበር፣ ግን እስካሁን ሲከታተላት አላየንም። መኮንንን ትተህ አጠቃላይ ትኩረት ማድረግ ያለብህ አሴር ወደ ወይዘሮ ባዩሽ ወደምትባለው ነው በማለት እንግዲህ አቶ ዘሪሁን ነግሮት ነበር ማለት ነው። ስለዚህ አሁን ላይ ግን ተምቹን በጣም ጥሩ እንትን አይቷል ማለት ነው። እና እንዴት ይችነሽ ወይ አክስትሽ ብሎ ሲቀጥል ደግሞ ያው እሷ የሰጣትን ብር ማለት ነው 50,000 ብር የሰጣትን ለእርግብ ቀጥታ ወይዘሮ ባዩሽ እንደወሰደችው ባይኑ በብረቱ አይቷል ማለት ነው። በነገራችን ላይ ያንን ብር እንደለመዱት ምን አለበት ሰረቋት ነበር የተመኘሁት ማለት ነው። ምክንያቱም ከሱ ነው የወሰደችው። ሲቀጥል እነሱን እሱ እንዲጠፋበት ነው ያ ብር የመጣው ማለት ነው። ለሚከታተለው ተከፍሎት ያው ተምቹ እንዲያያዝ ወይንም ደግሞ የሆነ ነገር እንዲሆን ነው የምታደርገው ማለት ነው። እና ያን ብር ምን አለ እነሱ መሮጥ ሳይሆን እንዴት አድርገው ብሩን መቀማት እንዳለባቸው ቢያስቡ እጅግ በጣም አሪፍ ነበር ብዬ አሰብኩኝ ማለት ነው። እና ግን እነሱ ከዚህ በፊት እናንተ ሌቦች ናችሁ ምናምን ነገር ከዚህ በፊት ልታቅም ትችላለች ምናምን በማለት እንግዲህ በመደናገጥ ተምቹም እንዲሁም ደግሞ አሴር ተያይዘው ብን ብለው ጠፍተዋል ማለት ነው። ሲቀጥል እንግዲህ ያው አሁን ላይ የሀንቹ እውነታ ሀንቹም ስለነ ወይዘሮ ሜላት ቤተሰቦች ራሱ ማለት ነው ምንም ነገር አልፈልግም ብላለች። አባቴ ስህተት ነበረ፣ እንደዛ ማድረጌ በጣም ስህተት ነበረ። ስለዚህ ስለ ሁሉም ነገር ይቅርታ ብላ አባቷን አቶ ኖላዊን ይቅርታ ብላለች። እንዴት እንደዚህ አያታችን መረሽ ብለው እንዴት እኔን ይጠረጥሩኛል? እኔ እንደዚህ አይነት ልጅ ነኝ ወይ በማለት እንግዲህ ለአቶ ኖላዊ ስትናገር ነበር። አቶ ኖላዊም እጅግ በጣም ተናዷል። እንዴት የኔ ልጅ በዚህ ምክንያት ይጠረጥሯታል? እንዴት እንደዚህ በሰው ላይ ትሰራለች። በነገራችን ላይ ተምቹም እንዲሁም አሴርም እያሉ ነበረ ማለት ነው። እንደዚህ አይነት ነገሮች ሀንቾ አታደርግም፣ እንኳን ሰውን አይደለም ሌላ ነገር እንኳን ምንም የማታደርግ ልጅ ነች፣ እንዴት እንደዚህ ያደርጋሉ እያሉ ሁላቸውም ሲናገሩ ነበር ማለት ነው። እንግዲህ ስላለው ጉዳይ በነገራችን ላይ እርግብ አሁን ላይ የመረራት ነው ያለው። የወይዘሮ ባዩሽ የምታደርገው ነገር ሁሉ ነገሩ በጣም እያስጠላት መጥቷል። በእርግጠኝነት ሁሉን ነገር ዝብግፍግፍ አድርጋ ማለት ነው ያው ለተምቹ እንደምትናገር ተስፋ አደርጋለሁኝ። ተምቹም ደግሞ ያው እርግብ የምትነቃበት time ይኖራል። የምትነቃበት ደግሞ በፎቶ ነው። ከዚህ በፊት ስልኩ ላይ በተነሳ ፎቶቹ ይመስለኛል እንግዲህ የምትነቃበት እንደሚከታተላት ወይንም ደግሞ ለመከታተል ለማጥናት ብሎ እሷን እንደቀረባት ከአሜሪካ እንዳልመጣ ምናምን የምትረዳበት መርማሪ እንደሆነ ከእሷ መረጃ እንደሚወስድ ምናምን ነገር የምትረዳበት በስልኩ በተምቹ ስልክ ይመስለኛል ማለት ነው። እና አሁን ላይ እንግዲህ ያው ሰላምና እንዲሁም ደግሞ ምናሴ እርግብን ለመቅረብና ስለ እርግብ ማን እንደሆነች እንዴት እንደሆነ ያለውን ነገር ቀስ በቀስ ማጣራት ይፈልጋሉ። ምናሴም እስካሁን ባለመጣራቴ ወይንም ደግሞ እስካሁን እንደዚህ ባለማድረጌ በጣም ይቆጨኛል። አሁን ግን ሱቅም ካለች ቦታ እየሄድኩኝ ስለ እሷ የሆነ ነገር ወይንም ደግሞ ከማን ጋር እንደምትገናኝ ያለውን ነገር መረጃ መሰብሰብ አለብኝ። ከዚያ ከሰበሰብኩና ጥሩ ውጤት ላይ ከደረስኩኝ ደግሞ ለእናቴ አሳልፌ እናገራለሁ በማለት እንግዲህ ለሰላም ነግሯታል። ሰላምንም ያው እኔ ከአንቺ አንድ ነገር እፈልጋለሁ፣ እሱንም የምፈልገው ከእርግብ ጋር ሰላም እንድትፈጥሩና በቃ ምንም ነገር እንዳወቅነው ወይንም ደግሞ ያወቅነውን ነገር እንደረሳን መሆን አለብሽ። ስለዚህ ከእሷ ጋር ሰላም ፍጠሪ በማለት እንግዲህ ሰላምም እርግብን ይቅርታ ጠይቃታለች ማለት ነው። እርግብ ግን የሆነ ነገር አስበሽ ነው እንጂ እውነት እህቴ አንቺ ከልብሽ ተጸጽተሽ አይደለም ይቅርታ የጠየቅሽኝ በማለት እንግዲህ ይቅርታዋንም አልተቀበለቻትም። ግን ደግሞ ቀስ በቀስ በእርግጠኝነት ያስመስላሉ፣ ይቅርታ ታደርግላታለች፣ አብረው ይቀጥላሉ፣ ይቀራረባሉ። እንዲሁም ደግሞ ይህም የፈለገውን መረጃ ያገኛል ብዬ ተስፋ አደርጋለሁ ማለት ነው። እንዲሁም ደግሞ አሴር ማለት ነው አሁን ላይ ሀንቾን ትምህርት በፍጹም ማቋረጥ የለብሽም፣ ምክንያቱም እኔም አባትሽ አለን፣ ሁለታችን ላንቺ መሆን አያቅተንም። እስኪ አንዳንዴ ደግሞ ለእኛ ኃላፊነት ስጭን። እስከ ዛሬ አንቺ እየለፋሽ እኛን አብልተሻል። ስለዚህ ለማን ደስ አይበለው ብለሽ ነው ትምህርትሽን የምታቋርጭው? አንቺ የመማር ፍላጎት ካለሽ በምንም ነገር ቢሆን ትማሪያለሽ። ስለዚህ ኃላፊነቱን ለእኔና ለአባትሽ ሁሉን ነገር ተዩ በማለት እንግዲህ ለሀንቾ ተናግሯታል። ሀንቾም እጅግ በጣም ደስ ብሏታል። እሺ በቃ ሁሉን ነገር ለእናንተ ትቼዋለሁ በማለት ቃል ገብታለታለች። እንዲሁም እንደምትማርና ትምህርቷን እንደምትቀጥልም ለሰላም ተናግራለች ማለት ነው። ሰላምም ያን ጊዜ እኔ ስልሽ ምንም አልሰማሽኝም ነበር፣ አሁን አሴር ሲልሽ ሁሉን ነገር እሻልሽው፣ እኔ ምልሽ አሴርን ትወጂዋለሽ እንዴ በማለትም ጠይቃት ነበረ። ሀንቾ ግን አረ በጣም ነው እንጂ የምወደው ወንድሜ አይደለ በማለት መልሳላታለች። ውይ ሀንቾ ደግሞ እኔ እኮ ቀጥታ ነው የጠየኩሽ፣ በፍቅር ትወጂዋለሽ አትወጂውም ብላ ጠይቃት ነበር። አረ በፍጹም እንደሱ እንኳን አይደለም፣ ግን ደግሞ በጣም ነው የሚያስብልኝ፣ በጣም ነው የሚቀራረብልኝ፣ የሚቀርበኝ እንደ ወንድምነት በጣም እወደዋለሁ እያለች እያወራች እያለ ነበር። እንግዲህ ምናሴ መጥቶ ያው ወሬያቸውን ያቋረጣቸው ማለት ነው። ግን ደግሞ አሴር በጣም እንደሚወዳት ወይንም ደግሞ እንደሚንከባከባት ያለውን ነገር ከዚህ በፊት እንግዲህ ሰላም ታውቃለች ማለት ነው። ምክንያቱም ሀንቾን ከዚህ በኋላ አንዲት ዘለላ እንባ እንድታፈስ በፍጹም በእናንተ አልፈልግም እና ስነ ስርዓት ያዙ በማለት እንግዲህ ሲያስጠነቅቃት ነበረ ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ ያው እንግዲህ በክፍል 81 ላይ part ላይ ማለት ነው ሁላችንም በጉጉት የምንጠብቅ ይሆናል። ኖላዊ ተከታታይ ድራማ ያው ምርጥና አስተማሪ የሆነ ድራማ ነው። ሁላችሁንም እንድትከታተሉ ትጋብዛችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።